መስቀሉን መሸከም በረከቱ ተከታይ መሆን ነው። ተከታይነት ደግሞ ውድነት ነው። ተከታይነት ደግሞ ከሱ ኋላ ሆኖ እሱ የገባበት መግባት ነው። እግዚአብሔርን እየተከተላችሁ ስትሄዱ የኪሳራ ዘመናችሁ ያልቅና የገባበት ክብር ውስጥ ትገባላችሁ። እሱን ተከትሎ ያፈረ ሰው ስለሌለ እሱ የደረሰበት end point ላይ፣ ጫፉ ላይ እግዚአብሔር መጥቶ ጎትቶ ያደርሳችኋል። ዝም ብለህ ብቻ አንተ ተከተሉ። በመከተል መክሰር የሚባል የለም። ስለዚህ ተከታዮች የተባረኩ ናቸው። በምንድን ነው የተባረኩት ብትሉ እጥፍ ክብር ያገኛቸዋል፣ እጥፍ መንፈስ ያገኛቸዋል። ስለዚህ እንደዚህ ብለናል። ኢየሱስን የተከተሉ ተከታዮች ምንም አልባ የሆኑ ሰዎች አይደሉም። ኢየሱስን የተከተሉ ሰዎች ስራ የጠፋባቸው፣ ተስፋ የቆረጡ ምናምንቴዎች አይደሉም። አንዳንድ ሰባኪዎች እንደሚነግሩ እነ ጴጥሮስ ተራ ሰዎችም አልነበሩ። ኢየሱስን የሚከተል ስራ የጠፋበት፣ ተስፋ የቆረጠ፣ በደዌ የተሰቃየ፣ ዕዳ የበዛበት ምናምን አይደለም። ኢየሱስም ትልልቅ ባለጸጋ ሰዎች ብልጽግናቸውን ትተው ተከትለውታል። ስለዚህ ዛሬ የማሳያችሁ ሰዎች እነዚህ ትልልቅ ነገር እያረዱ፣ ትልልቅ ነገር እየተው የተከተሉ ሰዎች፣ በኢየሱስ ስም ከእናንተ መካከል ለክርስቶስ ክብር ትልቅ ነገር እየተወ የሚከተል ይኖራል። ስለዚህ መከተል የሚባለው content ያለው ራሱ ፊውዟ፣ ዋናዋ ፊውዝ፣ ዋናዋ content ያለችው መተው መጣል የሚባለው ጋ ነው ብለናል። ለመከተል መተው፣ ለመከተል መጣል ወሳኝነት አለ። ስትከተል ያንተን ትተህ የሱን፣ ያንተን ጥለህ የሱን እያስክ ነው የምትከተለው። ያንተንም በዚህ የሱንም በዚህ ይዘህ አይደለም። ግን የሚገርም ነገር ከጣልከው የምትይዘው ይበልጣል። ስለዚህ ምን አለን ባለፈው ሳምንት ስንነጋገር መተው ማለት አፊና ዶሶላ ነው። አፊና ዶሶላ ማለት ለእግዚአብሔር ክብር መተው፣ ለእግዚአብሔር ክብር መጣል፣ ለእግዚአብሔር ክብር ነገርን መሸጥ ብለን ሉቃስ 5ን ይዘን እንቀጥላለን። 11 ቁጥር ታንኳውን ወደ ምድር አድርሰው ሁሉን ትተው ተከተሉት። አፊና ዶሶላ፣ ሁሉን ትተው ንቀው ተከተሉት። እነ ጴጥሮስ ምን ጣሉ? ምን ተዉ? ምን ጣሉለት ለጌታ? ምን ተውለት ለጌታ? እንዴት ቢከተሉት ነው real ደቀ መዝሙር የሆኑት? ምን ትተውለት ስትሉ እነ ጴጥሮስ መጣል የጀመሩት ከንብረት አልጀመሩም። ንብረት አይደለም የተዉት፣ ብር አይደለም የተዉት። መጀመሪያ የጀመሩት ራሳቸውን ከመጣል ነው። ስላንተ የማልተወው ነገር የለም። ስላንተ በለው አንድ እባክህ የማልጥለው ነገር የለም። በዛ ፋንታ ግን ክብር ውስጥ ትገባለህ። እነ ጴጥሮስ መተው መጣል የጀመሩት ንብረት ሳይሆን ራሳቸውን ነው። አቤት በመጣል ያለ ክብር! አቤት በመተው ያለ ክብር! አቤት አባቶቻችን ጠቅላላ ከነ ሙሴ ዘመን ጀምሮ እንደማይረባ የቆጠሩት ነገር ሁሉ ቤታቸው እየተተለተለ ገባ። እጃላ የፈርዖን የልጅ ልጅ አልሆነም ብለው ንጉሥ ሆኑበት። ቤቱ ላይ አዘዙበት፣ ንጉሥ ሆኑበት። አቤት በመጣል ያለ ክብር! ዛሬ አንዳንድ ሰዎች የማይረባ የማይረባ ነገር እየጣላችሁ መሄድ ትጀምራላችሁ። ይሄ ዘመን የማረድ ዘመን ይሆንልሃል። ግን ልንገርህ፣ ከክብር ጋር ትገናኝበታለህ። ያንተን አይደለም መጀመሪያ አንተን ይፈልግሃል። አንተን ካገኘ በኋላ ነው ያንተ የሚያምረው። አንተን ሳያገኝ ያንተ ጭራሽ እግዚአብሔር አይጣፍጠውም በሉት። መጀመሪያ አንተን ነው በሉት። አንተን ካገኘ በኋላ ያንተ ደስ ይለዋል። አንተ ራስን ሰጥተሃል ወይ በሉት። ራስን ጥለሃል ወይ በሉት። ራስ የተሰጠ ሰው ነው ወይ በሉት። ዛሬ ይሄ መንፈስ ያገኛችኋል። ተከታይ ከንብረቱ ሳይሆን ከሱ ይጀምራል። ሁሉን ትተን ተከተልን። ምን መጀመሪያ ራሳችን ነዋ። ጴጥሮስ የሚለው እኔ ራሴን ነዋ የተውኩት፣ የጣልኩት እኮ እኔ ራሴን ነው የጣልኩት፣ ራሴን ነው እኮ የተውኩት። 5:8 ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ስር ወድቆ ጌታ ሆይ
እኔ ኃጢአተኛ ነኝና ከኔ ተለይ አለው።
ጴጥሮስ አሳ መተው አይደለም የጀመረው፣ ራሱን ኢየሱስ ጉልበት ስር ጣለው። ራሱን የጣለ ሌላ መጣል አይከብደውም። ዛሬ እንዲህ መጣል ይሁንላችሁ። ማንን? እናንተን ራሳችሁ። ማንን ጣለ? ኢየሱስ ክርስቶስ እግር ስር መጣና እግሩ ስር ወድቆ እኔ ኃጢአተኛ ነኝና እባክህን ከኔ ዞር በል፣ አልመጥንህም፣ አንተን deserve አላረግም፣ እማረባ ማልጠቅም ሰው ነኝ፣ አንተ ትልቅ ነህ ብሎ ራሱን ጣለ። እንዲህ ራሳችሁን መጣል ይሁንላችሁ። ማንም ስር ግን አይደለም፣ እግዚአብሔር ስር የሰራችሁ አምላካችሁ ስር ራሳችሁን መጣል ይሁንላችሁ።
ጴጥሮስ ራሱን ከጣለ በኋላ ሁለተኛ ሙያውን፣ profession ኑን፣ ፕሮግራሙን፣ አጀንዳውን ጣለ። አሁን ራስህን ከጣልክ በኋላ ሙያህን መጣል አይከብድም። Profession ፕሮግራምህን መጣል አይከብድም። እግዚአብሔር ከዚህ በኋላ ወረፋ አይይዝም። ልጄ ሆይ እንድታገለግለኝ እፈልጋለሁ። አንተም በዚህ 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 ጠርቻለሁ። ጌታ ሆይ እሺ፣ መጀመሪያ ላግባ፣ ከሚስት በኋላ ወረፋ ያዝ። መጀመሪያ ልነግድና ላትርፍ፣ ከንግድ በኋላ ወረፋ ያዝ። ወረፋን ጠብቀህ ትገባለህ የሚል ትውልድ ዛሬ በህይወት ላይ አንደኛ ነው ያልከው እግዚአብሔር የመጀመሪያውን front page ይይዘዋል። ከዚህ በኋላ እግዚአብሔር በቤታችሁ ላይ ወረፋ አይይዝም። ትከተሉታላችሁ። ራሳችሁን የጣላችሁለትን ጌታ ሙያችሁን፣ ቢዝነሳችሁን፣ ያላችሁን ነገር ሁሉ ትጥሉለታላችሁ። ቁጥር 10።
ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋል። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብም ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው።
Profession ቀየረበት። እስከ ዛሬ ምን ነበርክ? አሳ አጥማጅ ነበርክ። አሁን ምን አደርጋለሁ? አረ ያኛው profession ይሻለኛል አይባልም። የእግዚአብሔር ይበልጣል። የኢየሱስ ይበልጣል። እሱ ያለው ይበልጣል። ያሰበልህ ይበልጣል። ከፕሮግራም እግዚአብሔር ያወጣል። ትወጣለህ አንተም። ጴጥሮስ የለመደው ፕሮግራም የለመደው ህይወት አሳ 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 የሚል ነው። አንድ የ30 ዓመት አይሁዳዊ መጣና ፕሮግራም ትቀይራለህ አለው። አንተ ሰፈር ከብዶሃል፣ ፕሮግራም ትቀይራለህ ሲለው yes sir አለ። ዛሬ አንዳንዶቻችሁን ጣልቃ እየገባ በሚያስለውጣችሁ መንገድ ትሄዳላችሁ። ሰራዊት አለ ወይ ታዋጣኛለህ፣ እከተልሃለሁ። አሜሪካ ኒውዮርክ ውስጥ አንድ ሰው አገኘ። እያወራን አውቃለሁ ምናምን አለኝ። ጀመር ማውራት። ስንጀምር አለ ናሳ ነው የምሰራው አለኝ። ናሳ ተመራማሪ ነኝ አለኝ። እና ዛሬ ግን አለኝ ስለው ሚሽነሪ ነኝ። አንድ ቀን ሌሊት መጣ ኢየሱስ በሕልሜ። ከዚህ አለ እኔ የሰራሁትን ከሚመራመሩበት፣ እኔ ነኝ የሰራሁት፣ ከሚመራመሩበት እኔ የሰራሁትን ሰው ወደምታድንበት ሚሽነሪነት አስገባለሁ ሲለኝ የዚያን ጊዜ አለ ታጠፍኩ አለ። ሀራባ ዛሬ አንዳንድ ሰዎች በፕሮግራማችሁ እግዚአብሔር ጣልቃ ይገባል፣ ትባረካለህ። ዛሬ አለኝ ናሳ ብኖር አለ እማልነዳው መኪና፣ እማልኖርበት ቤት፣ ሰላሜ አለኝ፣ እረፍቴ አለኝ አለኝ። እሺ ስለው 3 ወር አንዴ ኢትዮጵያ አንድ ወር እቀመጣለሁ አለ። የት ስለው ቤኒሻንጉል ጉሙዝ ራቁታቸውን ያሉ ሰዎች ጋር ከናሳ ወርዶ ታች ሄደ። ግን አለ ያለው ክብር አለ፣ ያለው ሞገስ አለ። እግዚአብሔር ያለ ሰፈር ክብር አለ። እከተልሃለሁ በለው እባክህ፣ ታዋጣኛለህ በለው እባክህ፣ እሰማሃለሁ። እኔ የእኔን እጥላለሁ፣ ያንተን እይዛለሁ። ሁላችሁም አገልጋይ ትሆናላችሁ እያልኩ አይደለም፣ ግን መጦ ለሚለው ድምፅ፣ ከፊት ያለው አዝማች ላዘመተ ድምፅ ለሚል ድምፅ yes sir ማለት እሱ ነው መከተል እኮ እሱ ነው። ታዋጣኛለህ እያየው አንተን መከተል ያዋጥ መጨረሻ ክብር ነው። ደቀ መዝሙር ክብሩ እሱ ነው። ታዋጣኛለህ፣ እኔ ያንተ ነኝ፣ እነሆኝ እንደፈለግክ አድርገኝ። ይሄ ቤት ያልተሳካላቸው ቤት አይደለም። ይሄ ቤት መሄጃ ያጣ ስብስብ አይደለም። ይሄ ቤት የድሃ ስብስብ አይደለም። የተወሰው ነው። የከበሩ ሰዎች መሰባሰቢያ ነው። ሙያውን እሱነቱን ብዙዎቻችሁ ውስጥ ብዙ ድምፅ ይመጣል። አገልጋይ እንድትሆኑ እኮ አይደለም አሁን ማወራችሁ፣ ፓስተር እንድትሆን አይደለም። ተው የምትባለውን ለመተው real ተከታይ real ደቀ መዝሙር ለመሆን ምን ያህል ቆርጠሃል? አንተ እኮ የ7,000 ብር የ700 ብር ስራ መተው ለአንተ ምጥ ነው። አልከብርበትም ባለ ስራ ላይ፣ የለውበትም ባለ ቦታ ላይ ደቀ መዝሙር እንኳን ነውርን ክብርን ይተዋል። እምቢ ይላል። የደቀ መዝሙር ውበቱ እምቢታው፣ አልፈልግም፣ አልበላም። እንዲህ ያሉ ሰዎች ጀመራ። ቁጥር 6 የጣለ ሰው በለው አንዴ እባክህ፣ የተወ ሰው በለው አንዴ፣ እድል ፋንታው ምን ይመስላል በለው። መትረፍረፍ ነዋ። ለክርስቶስ የጣልከው ነገር ላይ በለው አንዴ እባክህ፣ መትረፍረፍ ነዋ በለው።
ይህንንም ባደረጉ ጊዜ
ይህንም ባደረጉ ጊዜ በለው፣ አጠገብ ያለው ራሱን በጣለ ጊዜ በለው አንድ እባክህ፣ እነሆኝ ባለ ጊዜ በለው አንድ፣ መርከቡን ለኢየሱስ በሰጠ ጊዜ፣ እንካ ባለ ጊዜ በለው፣ ኢየሱስ በሱ መርከብ ላይ ቆሞ በተናገረ ጊዜ፣ ይሄ ያንተ ነው ባለ ጊዜ፣ ይህን ጊዜ
እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ።
አሁን ልናገርብህ ነው። መረብን የሚቀድ በረከት ይመጣል። በረከቱ መያዣው አይቋቋመውም። የሆነ በረከት ይመጣል በለው። Overflow ያለው በረከት በለው። የማይቋቋመው በረከት ይመጣል በለው። ዛሬ በዚህ ቦታ ላይ እናገራለሁ። Overflow ያለው በረከት ይመጣል። ወስጄዋለሁ። ያንዳንዶቻችሁ መያዣ እስኪቀደድ እግዚአብሔር በረከት ቤታችሁን ይሞላዋል። እኔ ተቀብዬዋለሁ፣ ውሰደው። እንደዚህ ያሉ ሰዎች ቁጥር 6 ነው አይደል? ቁጥር 5 ምንም አልያዝንም፣ ሌሊቱን ሙሉ ለፍተን ምንም አልያዝንም ያለ ሰው፣ አሁን አንተ እንደዚህ ነው ህይወትህ። ሌሊቱን ሙሉ ለፍቼ በዚህ ጥዬ በዚህ ምንም፣ አሁን ግን ልባርክ ነው። ብዙ አሳ ያዙ፣ እስኪቀደድ ያዙ። የተለመደ አሳ ፈልገው መረባቸውን ጣሉ። Normal መረባቸውን ይሄ ሰውዬ እኮ ያጠበ ነው፣ ቅድም ያጠበ ነው። አላነብምልህም ብዬ ነው። ቁጥር 1 ላይ መረባቸውን አጠቡ። አጠቡ ማለት ተስፋ ቆረጡ። አሳ የለም፣ አሳ የሚባል የለም። መጣ ኢየሱስ። ሲመጣ መጀመሪያ ከማስያዝ አይደለም የጀመረው፣ ከመያዝ ነው። አሁን ጴጥሮስን ሳይዘው አያስይዘውም። አንዳንዶቻችሁ ያልያዛችሁት ስላልተያዛችሁ ነው። አናገኝም እሑድ ቀን ሚሊየን ቢሰጥ እሑድ ስለማናገኝህ መጀመሪያ ሊይዝ ስለፈለገ ነው። ያዘው። በምን መሰለ ያዘው? Check up። ኢየሱስ ክርስቶስም ወደ ጴጥሮስ ታንኳ መርጦ ሄደ። ጴጥሮስ አቤት፣ ታንኳን ፈቀቅ አርጋት። እሺ። ጴጥሮስ በማን ታንኳ ማን ያዛል አላል። እንደዚህ አይደለም የምትለው፣ በማን business church እኮ አንዳንድ ጊዜ አንዳንድ ሰዎችን እኛ church አይደለም ሌላ ቦታ ቤቱ ሲጠየቅ መኪናውን ሲጠየቅ መኪናችንን ይሉናል፣ ቤታችንን ለ home sale ይላሉ፣ መኪናችንን ወደዚያ ወደዚያ አድርጉት ይላሉ። የማ ድንገት ኢየሱስ መጥቶ ታንኳዋን አለው። እሺ ፈቀቅ አርግ፣ እሺ ጠጋ አርግ፣ እሺ ልቁምበት፣ ቁምበት፣ ልስበክበት፣ ስበክበት፣ ላገልግልበት፣ አገልግልበት። ሲቆምበት ሲያገለግልበት መጀመሪያ አለ ጴጥሮስ አለው፣ አዎ check አድርጌያለሁ አለው። መጀመሪያ አንተ፣ ሌላው ታንኳ የኔ፣ አንተ የኔ፣ መረቡ የኔ፣ ውሃው የኔ፣ ባህሩ የኔ፣ አሳው የኔ፣ ሁሉም። ጴጥሮስ የሚያውቀው አሳ ማጥመድ ጠፋው። አንዳንዴ እኮ የምታውቀው ይጠፋባል። የሚያውቃቸው አሳዎች አሳ በመልክ ያውቃል ጴጥሮስ። ምን ቢበትንላቸው እንዴት እንደሚይዛቸው ያውቃል። አሁን ጠፉ። ጸጥ ድርቅ። ሞክር አንተ ብቻ በስተቀኝ በስተግራ በስተኋላ በስተፊት ግግም፣ አቤት ሲገግም ደረቅ። ዛሬስ ብዙ አሳ ያዙ። ለምን ያዙ? ስለተከተሉ። እውነተኛ ተከታይ በለው አንዴ ያጣ ይመስለዋል። ተው ያለውን ሲተው፣ አትሂድበት ያለውን ሳይሄድ፣ ተው ያለውን ሲተው፣ ይሄን አቁም ሲል ሲያቆም ያጣ ይመስላል። ነገር ግን በለው አንዴ አሳዎች በለው አንዴ የዚህ ጊዜ በለው ይወዱሃል። ድሮ ነው እና አንድ ሰው የሆነን ሰው እየጠራ ከዛ በኋላ ሂድ cashier ዋ ጋር አዝዣለሁ ሂድ ሲለው ሄደ። Cashier ዋ ጋር ሲሄድ ፊት ለፊት ሲቆም መያዣ ይዛል አለችው። ብር እኮ ልሰጠው ነው። ጡጡ ብሎ ጥፍጥፍ አድርጎ ሊከት ነው እሱ የፈለገው። ለካ የታዘዘለት በፌስታል ነው። ዛሬ ያልታሰበ በረከት ቤት ይገባል። ከዛ በኋላ accountant ቷ እንደዚህ አይነት ሰው ያጋጥማችሁ፣ አይ እሳቸው እኮ ያሉት እንደዚህ አይደለም አሉት። Account ም የለም፣ account የለውም ልጁ። በስንት መከራ የተገኘ ሰው ነው። አሁን ላልነግር ስለፈለግኩ ነው። በስንት መከራ አይ እንደዚህ አይ እንደዚህ እና የሆነ ቦርሳ ነገር የለም። እንደገና ቦርሳ ፈለገ፣ ቦርሳም ጠፋል። እማምነው ሰው አለ እዚህ account ውስጥ አስገቡልኝ አልኳል። ይኸው በኢየሱስ ክርስቶስ ስም ይዛት የመጣው መያዣ እስከማይበቃ ድረስ እግዚአብሔር በበረከቱ ይቀደዋል። የጴጥሮስ አምላክ የአንድ ሰው በረከት መያዣ እስከሚያጣ ድረስ ተቀደደ። እከተልሃለሁ መያዣዬ እስከሚቀደድ በላንድ ታትረፈርፈኛለህ። ይሁንባቸው። 7 ቁጥር
በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ።
የሆነ ተባባሪ ሰውማ ትፈልጋለህ በለው ለበረከትህ። አያለው ሰራተኛ ሲበዛብሽ፣ አያለው የሚያግዝ ሰው ሲበዛ ጓደኛ ትጠራለህ። ለምን መሰለህ? ልትበደር አይደለም፣ ተቸግረህ አይደለም። አሁን ጓደኛ የምትጠራው በረከትን እንዲያግዝህ። መጥተው
ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው።
ሲጠራ ምን ጠራ መሰለ ጴጥሮስ? ጓደኛ ብቻ መሰለ ሁለት ታንኳ። ታንኳዎቹ ሲመጡ ታንኳዎቹ አሳ ሲሞላቸው ታንኳዎቹ ጭራሽ ሰጠሙ። ምን ጉድ ነው ትላንት የለም በተባለበት ሰፈር? ምን ጉድ ነው ትላንትና ባልተጠመደበት ሰፈር? ምን አይነት ታምራት ነው የገባው? ምን አይነት ጉድ ነው የገባው? እዚህ church እንደዚህ እኮ ነው የሚሆነው። ምን ጉድ ነው? ምን አይነት ታምራት ነው የገባው? ምን አይነት ድንቅ ነገር ነው የገባው? ያትረፈረፈ ምንድን ነው? መከተል በለው፣ አጠገብ ያለው መከተል ነው በለው። አንድ እባክህ ዘንድሮ በለው አንድ እባክህ ትከተላለህ፣ ትትረፈረፋለህ፣ ትባረካለህ። እግዚአብሔር ቤት ይገባል። ልባርካችሁ ዛሬ በሚትረፈረፍ በረከት ተባረኩ። መያዣችሁ እስኪቀደድ ተባረኩ። የእናንተን ነገር የያዘ እስኪሰምጥ ድረስ ተባረኩ። እከተልሃለሁ፣ ራሴን እሰጥሃለሁ፣ ሂድ በምትለኝ እሄዳለሁ። ልባርካችሁ ዛሬ የካሳ ዘመን ከፊት ለፊታችሁ መጣ። የመትረፍረፍ ዘመን ከፊት ለፊታችሁ መጣ። ሰው እስክትጠቅሱ ድረስ የሆነ አሳ ባሳ ሆናችሁ